አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ሙስሊሙን ወሙስሊማት እንዲሁም group የታደማችሁ ክርስቲያን ታዳሚዎች ሁላችሁንም ሰላም ብያለሁ። እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላሂ ረቢል ዓለሚን ደህና ነኝ። እንግዲህ ኢንሻአላህ ተዓላ ነብዩ ኢየሱስ በሚል ወይም ደግሞ ኢየሱስ ነብይ ነው በሚል ከመጽሐፍ ቅዱስና ከቁርአን ደርስ ለማስቀመጥ እሞክራለሁ። ኢንሻአላህ ተዓላ በመሻቲላ ከቁርአን ጥቅስ መነሻ አድርጌ ከዛ በኋላ Bible ላይ ስላለው ኢሳ ኢብኑ መርየም አለይሂ ሰላም ነብይ ስለመሆኑ የሚያረጋግጡ የመጽሐፍ ቅዱስ ጥቅሶችን እናይና ከዛ በመቀጠል ደግሞ ወደ ቁርአን ኢንሻአላህ ተዓላ እንገባለን። ሱረቱ መርየም ምዕራፍ 19 ቁጥር 30 ላይ ሕፃኑም አለ እኔ አላህ ባሪያ ነኝ፣ መጽሐፍን ሰጥቶኛል፣ ነብይም አድርጎኛል። ስለዚህ ኢሳ ኢብኑ መርየም አለይሂ ሰላም ሕፃን ሆኖ ሳይሆን ነብይ ሆኖ ካደገ በኋላ ነው ወህይ የመጣለት ነብይ ሆኖ። ግን ነብይ አድርጎኛል የሚለው present continuous tense በአረብኛ ውስጥ future tense ራሱ የሚያመለክትበት የራሱ የሆነ የሰዋሰው አወቃቀር አለው። ይሄ ራሱን የቻለ ካስፈለገ ሌላ ጊዜ የምናየው ነገር ነው። በመጽሐፍ ቅዱስ ላይ ስንመለከተው ነብይ የሚለው ቃል በዕብራይስጥ ራሱ ነብይ ማለት ነው። ራሱ ነብይ ማለት በዕብራይስጥ ተናጋሪ ወይም ነጋሪ ማለት ነው። ለነብይ ነብይ የሚያሰኘው የሚመጣለት ነበ ነው። ነበ ማለት ወሬ ማለት ነው። ስለዚህ አንድ ወሬ ሲመጣለት፣ አንድ ንግግር ሲመጣለት ያ የሚመጣለት ሰው ምን ይባላል? ነብይ ይሰኛል ማለት ነው። ነብይ ይባላል ማለት ነው። ይሄንን ነው በመጽሐፍ ቅዱስ ላይ የምንረዳው ማለት ነው። ነብይ የሚለውን ነገር ለናሙና ያክል ከ Bible እስኪ ምን ማለት ነው ቃሉ ራሱ ርቢው ራሱ ቃሉ የቃሉ ርቢ እንዴት ነው የሚለውን እንይ እስቲ። ኦሪት ዘጸአት ምዕራፍ 7 ቁጥር 1 ላይ ያህዌ ሙሴን አለው፣ እይ እኔ ለፈርዖን አምላክ አድርጌሃለሁ፣ ወንድምህን አሮን ነብይ ይሆንልሃል። ማለት ታስታውስ እንደሆነ ፊርዓውን ፊት ሙሳ አለይሂ ሰላም ሲቀርብ ሰብሳባ ነበረ እና መናገር አልችልም ሲባል አንተ እንደ አምላክ ትሆንና አሮን ደግሞ እንደ ነብይ ይሆንሃል አለ። ነቢያከ ማለት በዕብራይስጥ ነብይክ ይሆናል፣ ያንተ ነብይ ይሆናል ማለት ነው። ስለዚህ አሮን ለሙሴ ነብይ ነበር ማለት የሙሴ ንግግርን ይናገርለታል ማለት ነው። ስለዚህ ነብይ ማለት የሌላ ማንነትን ንግግር ተቀብሎ የሚያስተላልፍ አፈቀላጤ ወይም ቃል አቀባይ ማለት ነው። በዚህ ስሌት ከሄድን ደግሞ ከአምላክ የሚመጣላቸው ወሬ የሚመጣላቸው የአምላክ ነብይ ይሰኛሉ ማለት ነው። ልክ አምላክ የሚናገረው የነበረውን ለህዝቦቹ አንድ ነብይ መርጦ ማለት ነው እሱ በምርጫው ከዛ ያንን ነብይ ሲያናግረው ያ ነብይ ያንን ሰው ሲያናግረው እንዲናገር ሲያዘውና ሲልከው ያ ሰውዬ ነብይ ይሰኛል ማለት ነው። ኦሪት ዘኍልቍ ምዕራፍ 12 ቁጥር 6 ላይ እርሱም ቃሌን ስሙ፣ በመካከላችሁ ነብይ ቢኖር እኔ እግዚአብሔር በራእይ እገለጥለታለሁ ወይም በህልም አናግረዋለሁ። ባሪያዬ ሙሴ ግን እንደዛ አይደለም፣ ቃል በቃል አናግረዋለሁ ነው። ስለዚህ ነብይን የሚያናግርበት ፈጣሪ በራእይ ወይም በህልም ነው፣ አንዳንዴ በመላክም ነው። የተለያየ መንገድ ነው ያለው። ግን ሙሴን special ያደረገው ቃል በቃል ድምጽ እየሰማ ያስተላለፈ ሰው ሙሴ እንደሆነ ይናገራል ማለት ነው። አንደኛ ሳሙኤል ምዕራፍ 9 ቁጥር 9 ላይ አንደኛ ሳሙኤል ምዕራፍ 9 ቁጥር 9 ላይ ዛሬ ነብይ የሚባለው ቀድሞ ባለ ራእይ ይባል ነበርና አስቀድሞ በእስራኤል ዘንድ ነብይ ሲያስፈልግ በዛን ጊዜ ማለት ነው ባለ ራእይ ይባል ነበር። ምክንያቱም ነብይ ማለት ባለ ራእይ ነው። ቃል በቃል አናግሮ የነበረው ሙሴን ነበር የነበረው። በዛን ጊዜ አለ ነብይ የሚለው ቀድሞ ባለ ራእይ ነበር። አስቀድሞ በእስራኤል ዘንድ ሰው እግዚአብሔርን ለመጠየቅ ሲሄድ ኑ ወደ ባለ ራእይ እንሂድ ይባል ነበር። ስለዚህ በራእይ አማካኝነት እግዚአብሔር የሚያናግረው ነው ማለት ነው ነብይ ማለት። ኢዮብ ምዕራፍ 33 ቁጥር 14 እስከ 15 እግዚአብሔር በአንድም መንገድ በሌላም ይናገራል፣ ሰው ግን አያስተውለውም። በህልም በሌሊት ራእይ አፍላ እንቅልፍ በሰዎች ላይ ሲወድቅ በአልጋ ላይ ተኝተው ሳሉ እግዚአብሔር ይናገራል። ስለዚህ አንድ ነብይ ሊያናግርበት የሚችለው የተለያየ method ኦች አሉ ማለት ነው። ስለዚህ እንዴት አድርጎ ነው የሚያናግረው ሲባል ቃሉን በአፉ ነው የሚያደርገው። ልክ አምላክ ነብይ ያስነሳና ከህዝብ መካከል ያስነሳና ቃሉን በአፉ ያደርግና በል ቁል ይለዋል፣ በል ይለዋል። በል ሲለው ያንን ሄዶ ያ ነብይ ደግሞ ያስተላልፋል ማለት ነው። ኦሪት ዘኍልቍ ምዕራፍ 23 ቁጥር 16 ላይ እግዚአብሔር በለዓምን ተገናኘው፣ ቃልንም በአፉ አድርጎ ወደ ባላቅ ተመለስ እንዲህም በል አለው ይላል። ስለዚህ በል ብሎ ሲለው ሄዶ ሲናገር በቃ ያ ሰው ነብይ ነው ማለት ነው። እግዚአብሔር አይደለም፣ ፈጣሪም አይደለም፣ ከፈጣሪ እየሰማ የሚያስተላልፍ ነብይ ነው ማለት ነው። ኢሳይያስ ምዕራፍ 50 ቁጥር 13 ላይ ሰማያትን ዘረጋ ዘንድ ምድርን መሰረት ዘንድ ጽዮንም አንቺ ሕዝብሽ እልል ዘንድ ቃሌን በአፍህ አደርጋለሁ በእጅ ጥላ ጋርጄሃለሁ። ኢሳይያስ ነው የሚነግረው፣ ቃሌን በአፍህ አድርጌሃለሁ። ስለዚህ እግዚአብሔር ቃሉን በነብዩ በሚያስነሳው ነብይ አፍ ካደረገ ያ ሰው ነብይ ነው ማለት ነው። ኤርሚያስ ምዕራፍ 1 ቁጥር 9 ላይ እግዚአብሔር እጄን ዘርግቶ አፌን ዳሰሰኝ፣ እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኑሬአለሁ። ስለዚህ ቃሉን በአፉ ካደረገ በቃ ያ ነብይ ፍጡር ነው ማለት ነው። በቃ አለቀ። ከዛ በኋላ ፈጣሪ ልንለው አንችልም። ኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ ታስታውሱ እንደሆነ ይህን ጥቅስ ብዙ ክርስቲያኖች አይሁዶች ሳይሆን አይሁዶች ሌላ ነው መሲህ ሳይሆን ሌላ ነው ብለው ነው የሚያስቡት። እሱ ሌላ አርዕስት ነው ራሱን የቻለ። ኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ ያለው ግን ለኢየሱስ ነው ብለው ይናገራሉ። ከወንድሞቻችሁ መካከል እንዳንተ ያለ ነቢይ አስነሳላችኋለሁ፣ ቃሌን በአፉ አደርጋለሁ፣ ያዘዝኩትን ቃል ሁሉ ይነግራቸዋል። ይሄ ጥቅስ ስለ ኢየሱስ ነው የሚያወራው ካሉ እዚህ ጋር እኛ ማስረጃ መሆን ይችላል ለኛ ማለት ነው ለነብይነቱ። ለምን ነብይ አስነሳላችኋለሁ እንዳንተ ያለ እንደ ሙሴ ያለ እንደ ፈጣሪ ያለ የለም። ይሹሩ ሆይ በሰማያት ያለ ረድኤት በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም ማለት። ስለዚህ የሚነሳው ነብይ እግዚአብሔር የሚያስነሳው እንጂ ራሱ እግዚአብሔር አይደለም። እንደ ሙሴ ያለ ነብይ ይነሳል። ያ ነብይ ሲነሳ ቃሉን በአፉ አደርጋለሁ አለ። እኛ ነጥባችን እዚህ ጋር ነው። ኢየሱስ ማለት ምን ማለት ነው ስንል ኢየሱስ ቃሉን በአፉ አድርጎ በል ብሎት የሚናገር ከአምላክ እየሰማ የሚናገር ሰው ከራሱ ምንም ነገር የማይናገርና የላከውን የሚለውና የሚናገረውን ትእዛዝ የሰጠው ነው ኢየሱስ ማለት። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ነገር ግን አሁንም ከእግዚአብሔር የሰማሁትን እውነትንም የነገርኳችሁን ሰው ልትገድሉኝ ትፈልጋላችሁን? አብርሃም እንዲህ አላደረገም አለ። ከአምላክ የሚለው ግሪከኛው ቴዎስ ነው የሚለው። ቴዎስ ማለት God ማለት ነው፣ አምላክ ማለት። ከአምላክ የሰማሁትን እውነትን የነገርኳችሁ ሰው። ከየትኛው አምላክ? ከአንዱ አምላክ። ከአንዱ አምላክ እየሰማ የሚናገር ሰው ነው፣ ሰው ነኝ አለ። በቃ ዮሐንስ ወንጌል ምዕራፍ 8 ቁጥር 26 ላይ የላከኝ እውነተኛ ነው፣ እኔም ከእርሱ የሰማሁትን ይህን ለዓለም እናገራለሁ። ስለዚህ ከሱ እየሰማ ነው። ማን ነው የሚያሰማው የነበረው? አንዱ አምላክ። እየሰማ ሲያስተላልፍ የነበረው ማን ነው? ሰው። ያ ሰው ማን ነው? ኢየሱስ። ዮሐንስ ወንጌል ምዕራፍ 12 ቁጥር 49 ላይ እኔ ከራሴ አልተናገርኩምና ነገር ግን የላከኝ አብ እርሱ የምለውንና የምናገረውን ትእዛዝ ሰጠኛል። ይህን በል ይህን በል ሲለው እሺ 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 እያለ እየታዘዘ ያስተላልፍ ነበር ኢየሱስ። ዮሐንስ ወንጌል ምዕራፍ 14 ቁጥር 24 ላይ ምንድነው የሚለው? የምትሰሙት ቃል የላከኝ አብ እንጂ የኔ አይደለም። ስለዚህ የራሱ አይደለም። ኢየሱስ ከራሱ ምንም ነገር ማድረግ አይችልም። እንደሰማ ነው የሚፈርደው። ፍርዱም ቅን ነው። የላከውን ፈቃድ እንጂ ፈቃዱን የሚሻ አይደለም። ዮሐንስ ወንጌል ምዕራፍ 5 ቁጥር 30 እስከ 32 ላይ ብትመለከቱት እኔ ከራሴ አንዳች ላደርግ አይቻለኝም ማለት እንደሰማው ፈርዳለሁ። ከራሴ የሚለው reflexive pronoun ነው። መደብ ተውላጠ ስም የሚባለው ማለት ነው። ማን ድርብ ተውላጠ ስም የሚባለው ማለት ነው። ከራሴ ብሎ አንዳች ላደርግ አይቻለኝም፣ እንደሰማው ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝ ፈቃድ እንጂ ፈቃዴን አልሻምና። እኔ ስለ ራሴ ብመሰክር ምስክርነት እውነት አይደለም። በራሴ ብመጣና ስለ ራሴ ከራሴ እያመነጨው ባወራ ምስክርነት ይሆናል። ስለ እኔ የሚመሰክረው ግን ሌላ ነው። ሌላ another of different kind የአንድ አምላክ እርሱ ስለ እኔ የሚመሰክረው ምስክርነት እውነት እንደሆነ አውቃለሁ። ከእሱ ምሰማውና ማስተላልፈው ነገር ትክክለኛ ነገር ነው፣ እውነተኛ ነገር ነው። እኔ ግን ከራሴ እያመነጨው ማወራው ነገር ቢሆን ኖሮ እውነት አይደለም አለ። ቢሆን if ትክክል አይደለም አለ። ስለዚህ እኔ ምንድን ነኝ? ከላከኝ ወይም ከአንዱ አምላክ እየሰማው ማስተላለፍ ሰው ነኝ ብሏል። ታስታውሱ እንደሆነ ሙሴ በብሉይ ኪዳን ላይ መካከለኛ ነበር። በአንድ አምላክና በሕዝቡ መካከል ያለ መካከለኛ መካከለኛ ተብሎ የተተረጎመው በዕብራይስጥ ቃል ያካሽ ነው። በግሪክ Septuagint ሜሲተስ ወይም ደግሞ በአዲስ ኪዳን ግሪክ ኮይኔ ተመሳሳይ ቃል አለ። ሙሴ በአንድ አምላክና በሕዝቦቹ መካከል ሆኖ የሚናገር የሚያስተላልፍ ነብይ ነበረ። ገላትያ ምዕራፍ 3 ከቁጥር 19 እስከ 20 ድረስ የተለያየ classical commentary ዎችን ተመልከቱ፣ የተለያዩ ማብራሪያቸውን ተመልከቱ። ሕግ ምንድን ነው? ተስፋ የተሰጠበት ዘር እስኪመጣ ድረስ በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ይጨምራል። መካከለኛ የተባለው እዚህ ጋር ሙሴ ነው refer የሚያደርገው። መካከለኛው ለአንድ ብቻ አይደለም ማለት እግዚአብሔር ግን አንድ ነው። አንድ person ነው። እግዚአብሔር one person ነው። አንድ singular pronoun ነው። One singular person ነው እግዚአብሔር። እግዚአብሔር አንድ ነው። መካከለኛው ግን ለአንድ አይደለም፣ ለብዙ person ኦች ነው። ለተለያዩ ሰዎች መሀል ላይ የገባ ነው መካከለኛው ሙሴ። ሙሴ ብሉይ ኪዳን ላይ ታስታውሱ እንደሆነ፣ ብሉይ ኪዳን ላይ ታስታውሱ እንደሆነ ብሉይ ኪዳን ኦሪት ዘዳግም ምዕራፍ 5 ከ5 እስከ 6 ብትመለከቱ እኔ የእግዚአብሔር ቃል እነግራችሁ ዘንድ በዚያን ጊዜ በእግዚአብሔር እና በእናንተ መካከል ቆሜ ነበር። እናንተ በእሳቱ ምክንያት ፈርታችኋል፣ ወደ ተራራው አልወጣችሁም። እርሱም አለ ያ ፈጣሪ ማለት ነው፣ ከግብፅ ምድር ከባርነት ቤት ያወጣችሁ ያህዌ አምላክ እኔ ነኝ። ስለዚህ መሀል ላይ ሆኖ የሚያስተላልፍ ማለት ነው መካከለኛ። ሙሴ በአንድ አምላክና በሕዝቦቹ መካከል መካከለኛ እንደነበረ ሁሉ ኢየሱስም በአንድ አምላክና በሰዎች መካከል ያለ መካከለኛ ሰውና ነብይ ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ አምላክ አለና፣ እንግሊዝኛው ቴዎስ ነው የሚለው፣ እንግሊዝኛው there is only one God፣ አንድ አምላክ አለና በአንድ አምላክና በሰዎች መካከል ያለው መካከለኛ ደግሞ አንድ አምላክ። ስለዚህ በሰዎችና በፈጣሪ መካከል ያለው መካከለኛ የሰውና የአምላክ ቅይጥ ነው ይላል? No አይልም እንደዛ። ምክንያቱም ሙሴም መካከለኛ ተብሏል። ሙሴ የአምላክና የሰው ቅይጥ ነው እንዴ? አይደለም። ስለዚህ ምንድነው ያ ሲባል እርሱ አሁን መካከለኛ ምን እንደሆነ ሊገልጽልን ነው። ሰው የሆነው ኢየሱስ ክርስቶስ ነው። The man Jesus Christ ሰው ነው ያለው። በአንድ አምላክና በሰው መካከል ያለው መካከለኛ የአምላክ ሁለተኛው አባል፣ የአንዱ አምላክ ሁለተኛው አባል፣ second person of ማለት second person of Trinity ወይም የስላሴ ሁለተኛው second person Godhead ሳይሆን ሰው ነው ያለው ብሎ ነው የሚያስቀምጠው። ኢየሱስ በማርቆስ ወንጌል ምዕራፍ 6 ቁጥር 4 ላይ ነብይ ከገዛ አገሩ፣ ከገዛ ዘመዶቹ፣ ከገዛ ቤቱ ሳይከበር አይቀርምና በማለት ነብይ ብሎ ራሱን አስቀምጧል ማለት ነው። ለዛ ነው ህዝቦች ሲያገኙት ማቴዎስ ወንጌል ምዕራፍ 21 ቁጥር 11 ላይ the promised Messiah፣ ብሉይ ኪዳን ላይ የነበረው Messiah ነው ብለው ሲቀበሉ ብሉይ ኪዳን ላይ የነበረው Messiah የሚጠብቁት ነብይ እንጂ እና ንጉስ እንጂ ፈጣሪ ነው የሚመጣው ብለው አያምኑም። ፈጣሪ የሚልከው ነብይ ነው። ለዛ ነው ህዝቡም ከገሊላ ናዝሬት የመጣ ነብዩ ኢየሱስ ነው ብለው አሉ ይላል። የሉቃስ ወንጌል ምዕራፍ 24 ቁጥር 19 ላይ የኤማሁስ መንገደኞች ሲናገሩ ምንድነው ያሉት? ይህ ምንድነው አላቸው። እነርሱም እንዲህ አሉ፣ በእግዚአብሔር እና በሕዝቡ ፊት በስራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ ነው አሉ። የናዝሬቱ ኢየሱስ ምንድነው? በእግዚአብሔርና በሕዝቡ ፊት ብርቱና በቃልና በስራ ብርቱ የሆነ ነብይ ነው እንጂ ሌላ አይደለም። በእግዚአብሔርና በሕዝቡ መካከል መካከለኛ ምንድነው ያለው ሲባል ብርቱ የሆነ ነብይ ነው የሚያስተላልፍ የነበረው። ከእግዚአብሔር ሰምቼ የነገርኳችሁ ሰው ነኝ ብሎ ሲናገር የነበረ ነብይ ነው ማለት ነው። እሺ ታዲያ ኢየሱስ የማን ነብይ ነው ስንል መልሱ የአንድ አምላክ ነብይ ይሆናል። ኢየሱስ ነብይ ከሆነ ፊሽካው ተነፋ በቃ። ከዚያ በኋላ አምላክ ነው አሊያም የአምላክ ሁለተኛው አባል ነው ከተባለ ተውኔትና ቁማር ነው የሚሆነው፣ ድራማ ነው የሚሆነው። የማን ነብይ ነው ብላችሁ ጠይቋቸው ሰዎች የአምላክ ነብይ ነው። ያ አምላክ ማን ነው? አብ። አብ ስንት አምላክ ነው? አንድ አምላክ። ስለዚህ ከአንድ አምላክ ውጪ ሌላ አምላክ የለም የለም። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ከአንዱ በቀር አምላክ እንደሌለ እናውቃለን አለ። ቁጥር 6 ላይ አንድ አምላክ አብ አለን ነው። ስለዚህ አንድ አምላክ አብ አለን ካለ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ናቸው የሚል የለም። አንድ አምላክ አለ። ኤፌሶን ምዕራፍ 4 ቁጥር 6 ላይ፣ ኤፌሶን ምዕራፍ 4 ቁጥር 6 ላይ ከሁሉ በላይ የሚሆን አንድ አምላክ የሁሉም አባት አለ። ስለዚህ የአንድ አምላክ የሁሉም አባት የሁሉም ምንጭ originator አስገኚ አንድ አምላክ ብቻ አለ። ያ እሱ አብ የምንለው ኢየሱስ አብ ካልሆነ ያ አንድ አምላክ የሚባለው ሌላ ነው ማለት ነው። ኢየሱስም ሌላ ነው ብሏል እኮ። ራሱ ነው የምትሉት ወይም ሁለተኛ አባል ነው የምትሉት እናንተ ናችሁ። ስለዚህ ሌላ ነው ብሎ ነው ያለው ኢየሱስ ያሰመረበት ሌላ another of different kind የሆነ ማለት ነው። ትንቢተ ሚልክያስ ምዕራፍ 2 ቁጥር 10 ላይ ለሁላችን አንድ አባት ያለ አይደለምን? አንድ አምላክስ የፈጠረን አይደለምን? ይላል። ስለዚህ ከአንድ አምላክ ነቢያቶች እግዚአብሔር እንዲህ ይላል እያሉ ነበር ሲያስተላልፉ የነበሩት። መሳፍንት ምዕራፍ 6 ቁጥር 8 ላይ እግዚአብሔር ወደ እስራኤል ልጆች ነብይ ላካል። እርሱም አለ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ እኔ ከግብፅ ምድር አወጣኋችሁ፣ ከባርነት ቤት አስለቀቅኳችሁ እያለ ይናገራል። እግዚአብሔር ነብይ ይልካል፣ ነብዩ እግዚአብሔር እንዲህ ይላል እያለ ይናገራል። አንደኛ ሳሙኤል ምዕራፍ 21 ቁጥር 13ን፣ ሁለተኛ ነገሥትንም ማን አንደኛ ነገሥት ምዕራፍ 21 ቁጥር 13ን፣ ሁለተኛ ነገሥት ምዕራፍ 20 ቁጥር 1 ላይም ማየት ትችላላችሁ። የአሞጽ ልጅ ኢሳይያስ እንዲህ እግዚአብሔር እንዲህ ይላል ብሏል ይላል። በተመሳሳይ ኢየሱስ እግዚአብሔር እንዲህ ይላል ብሎ ከአንዱ አምላክ የሰማውን ለሕዝቡ አስተላልፏል። ኢሳይያስ ምዕራፍ 49 ቁጥር 5 እና 6 ላይ አምላኬ ጉልበት ሆኖኛል፣ ከማዕፀን ጀምሮ የሰራኝ እግዚአብሔር እንዲህ ይላል፣ እርሱም የያዕቆብን ነገዶች እንድታስነሳ ከእስራኤል የዳኑትን እንድትመልስ ባሪያዬ ትሆን ዘንድ እጅግ ቀላል ነውና እስከ ምድር ዳርቻ ድረስ መድኃኒት ትሆን ዘንድ ለአሕዛብ ብርሃን አድርጌ ሰጥቼሃለሁ ይላል። እግዚአብሔር ያለውን እየተናገረ ነው ኢየሱስ ያለው። መቼም ይሄ መድኃኒትና ብርሃን የተባለው ኢሳይያስ ነው ወይም ሌላ ነው እንዳንል ይህ ጥቅስ classical commentary ዎች ወይም ጥንታዊ ማብራሪያዎች ስለ ኢየሱስ እንደሚናገር ይናገራሉ። Even ሃይማኖተ አበው የሚባለው መጽሐፍ ቄርሎስ በሚናገርበት ሰዓት ላይ ሃይማኖተ አበው ዘቄርሎስ 76:19 ላይ ምዕራፍ 76 ቁጥር 19 ላይ ዳግመኛ መድህን ክርስቶስ ከድንግል ስለመወለዱ በኢሳይያስ አፍ ብዙ ስራ እሰራ ዘንድ የያዕቆብን ወገን አጸና ዘንድ እስራኤልን አንድ አደርግ ዘንድ በማኅፀን ተፈጠርኩ አለ ብሎ የኢሳይያስ ምዕራፍ 49 ቁጥር 5 እና 6 ይጠቅሳል። በሌላም ጥቅሱ ላይ ሃይማኖተ አበው ዘቄርሎስ ምዕራፍ 76 ቁጥር 21 ላይ ዳግመኛ የያዕቆብን ወገን አንድ ለማድረግ እስራኤልን ለማዳን አገልጋይ የሆነው ዘንድ በማኅፀን የፈጠረኝ እግዚአብሔር እርሱ ይወደኛልና ብሏል በማለት ይናገራል። ስለዚህ በመጽሐፍ ቅዱስ በግልጽና በማያሻማ መልኩ ኢየሱስ ነቢይ መሆኑ ተገልጿል ማለት ነው። ወደ መደምደሚያው ስንደርስ በቁርአን ስንል ነቢይ የሚለው ቃል ነባአ ማለትም አወራ ወይም ተናገረ ከሚል ግስ መደብ አሊያም ነበ ማለትም ወሬ ወይም ንግግር ከሚሉ የስም መደብ የመጣ ቃል ሲሆን አውሪ ወይም ተናጋሪ ማለት ነው። ለአንድ ነቢይ ነቢይ የሚያሰኘው ነገር ንቡዋት ወይም ደግሞ ነብይነት ከአላህ የሚሰጠው ጸጋ ሲኖረው ነው። በሱረቱ አል ኢምራን ምዕራፍ 3 ቁጥር 79 ላይ ለማንም ሰው አላህ መጽሐፍና ጥበብን ነብይነትን ሊሰጠውና ከዚያ ለሰዎች ከአላህ ሌላ ለኔ ባሮች ሁሉ ሊል አይገባውም ይላል። አይገባውም፣ እንደዚህ ሊል አይገባውም። አንድ ነብይ ነብይ ከሆነ በኋላ ተመልሶ ለኔ አምልኩኝ ከአላህ ሌላ አላህ የሚመለክ እያለ ከአላህ ሌላ ግን እኔ የምመለክ ነኝ ብሎ ክልል ሊያደርግ አይገባውም ማለት። ስለዚህ ኢየሱስ አምልኩኝ ያለበት ጥቅስ የለም በመጽሐፍ ቅዱስ ይዙም ማለት ነው። ኢየሱስ ነብይ ለመሆኑ በግልጽና በማያሻማ ቀጥተኛ የሆነ አሻሚና አወዛጋቢ ያልሆኑ የቁርአን ጥቅሶች አሉ። ሱረቱ አል ኢምራን፣ ሱረቱ መርየም ምዕራፍ 19 ቁጥር 30 ላይ ያው ነብይ አድርጎኛል የሚለው ነገር ማለት ነው። ኢሳ ኢብኑ መርየም አለይሂ ሰላም በምድራዊ ቆይታው ሲያስተምር የነበረውን ትምህርት የቂያማ ቀን አላህ ጠይቆት የሚመልሰው ምንድነው? በሱረቱ ማይዳ ምዕራፍ 5 ቁጥር 116 ላይ ታገኙታላችሁ። በእርሱ ያዘዝከኝ ቃል ጌታዬ ጌታችሁ አላህን አምልኩ ማለት እንጂ ለእነርሱ ሌላ አላልኩም ማለት። ስለዚህ ፈጣሪን አምልኩ ብዬ የተውሂድን ትምህርት ነው ስለ አንድ አምላክ ነው ያስተማርኩት። ከዛስ አንድ ሰው ከነብይነቱ አልፎ ኢየሱስን አምላክ ነው አሊያም አላህ ነው የሚል የሚጠብቀው ነገር ምንድን ነው? ሱረቱ ማይዳ ምዕራፍ 5 ቁጥር 72 ላይ እነዚያ አላህ እርሱ የመርየም ልጅ አልመሲህ ነው ያሉ በእርግጥ ካዷል፣ ኩፍር ነው አለ፣ ክህደት ነው አለ። ታዲያስ አልመሲህ ያኔ በምድራዊ ቆይታው ያስተማረው ትምህርት የእስራኤል ልጆች ሆይ ጌታዬና ጌታችሁ አላህን አምልኩ፣ እነሆ በአላህ ላይ የሚያጋራ ሰው አላህ በእርሱ ላይ ጀነትን በእርግጥ እርም አደረጋል። አላህ የጀነት ሰዎች ይበለን። መኖሪያው እሳት ነው አለ። አላህ ከጀሃነም ይጠብቀን። ለበዳዮች ምንም ረዳት የላቸውም ይላል። ስለዚህ እዚህ group ውስጥ ያላችሁ ክርስቲያኖች የምነግራችሁ ነገር ምንድነው? ቀኑ ሳይመሽ የሞት ቀን ሳይመጣ አሊያም ደግሞ ቂያማ ከመቆሙ በፊት ሁላችሁም ወደ አላህ ተመለሱ። አንዱን አምላክ ሕያው የሆነው አንድ አምላክ ነው ያለው። ይህ አንድ አምላክ በአንድነቱ ላይ ሁለትነት ሶስትነት የሌለበትን፣ በሕያውነቱ ላይ ሞት የሌለበትን፣ በአምላክነቱ ላይ ሰውነት የሌለበትን፣ በጥበቃው ላይ እንቅልፍ የሌለበትን፣ በኃያልነቱ ላይ ድካም የሌለበትን፣ ምንም የማያወዛግብ አንዴ ሰው አንዴ አምላክ፣ አንዴ የሚተኛ አንዴ የማይተኛ፣ አንዴ የሚሞት አንዴ የማይሞት፣ አንዴ አንድም አንዴ ሁለትም ሶስትም እየተባለ የማይባልለት አንድ ብቸኛ የሆነ universe ኡን የፈጠረው የዓለማቱን ጌታ አላህን በብቸኝነት እንድታመልኩ ጥሪያችን ነው። ብዙ ሰዎች ሳያውቁት አሁን በቅርብ ጊዜ አህመዲያ የሚባል አንድ group ነበር፣ ቃዲያኒ አህመዲያ የሚባል። እዛ ውስጥ የነበረ ልጅ ከጊዜ በኋላ ወደ ክርስትና መጥቶ ሙስሊም ነበርኩኝ እያለ ሲዋሽ ሲያጭበረብር ምን ሲል በጣም የነበረ ሰው ነበር እና በጣም ነበር መከታተል የነበረው። በጣም debate ያደርጋል ከሙስሊሞች apologetics ወይም ደግሞ የአቃቤ እምነት የሙስሊም አቃቤ እምነት እንትኖች ጋር እና ብዙ ጊዜ ውይይት ያደርግ ነበረ። መጨረሻ ላይ ግን በቅርብ ጊዜ ያየሁት ቪዲዮ ላይ በጣም regret እንዳደረገ መጨረሻ ላይ ሊሞት አካባቢ ላይ በጣም በቃ በፍቅር መያዝ ነው ብቻ ጥረት ነበር የሚሰማው የነበረው። ቅዳሜ ዕለት ከዚህ ዓለም ተለይቷል ማለት ነው። ተውበት ያድርግ አያድርግ እኛ ምንም የምናውቀው ነገር የለም። ግን አሁን ጊዜው የተውበት ነውና ሁላችሁም ወደ አላህ በተውበት ተመለሱ የሚል ጥሪ ያቀርባለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።